የመሰረት በጎ አድራጎት ድርጅት አምባሳደር የሆነችው ተወዳጇና መልከ መልካሟ አርቲስት ሜላት ነብዩ በመሰረት በጎ አድራጎት ድርጅት በዛሬው ዕለት ማለትም መስከረም 1 ቀን 2015 ዓ.ም ተሞሸረች። ይቺ ተወዳጅና ለሕዝቧና ለወገኗ መልካም ሀሳብ የሆነችዋ መልከ መልካሟ ተወዳጅ አርቲስት ሜላት ነብዩ ከተወሰኑ ቀናት በፊት እጮኛዋ ወደ ሜላት ነብዩ ቤተሰቦች ሽማግሌ ልኮ የሽምግልና ጥያቄውም በደስታና በስኬት እንደተጠናቀቀ ይፋ ተደርጎ ነበር። መስከረም 1 ቀን 2015 በመሰረት በጎ አድራጎት ድርጅት ግቢ ውስጥ የመጀመሪያው ሰርግም ተካሂዷል። መስከረም 1 ቀን በበጎ አድራጎቱ ግቢ ውስጥ የሰርጉን ስነ ስርዓት ለማድረግ እንደወሰነች ብትናገርም ዋናውን ሰርግ ግን በመስከረም 7 ቀን 2015 እንደምታዘጋጅ ተናግራለች። የሰርጉን ስነ ስርዓት እንዴት እንደሚካሄድ ስታስረዳም እጅጉን ደማቅና ማራኪ በሆነና አድናቂዎቿና ወዳጆቿን የሚያስደስት እንደሚሆን የምትናገረው አርቲስት ሜላት ነብዩ በአዲስ ዓመት የመጀመሪያ ቀን ላይ መስከረም 1 ብሎ መስከረም ሲጠባ አርቲስት ሜላት ነብዩም ከባለቤቷ ጋር በትዳር ተጣምራለች። ለዚህም አዲስ ዓመትን በአዲስ የህይወት ጅማሮ በመቀበል ከፍተኛ የሆነን ተስፋና ብሩህ ጊዜ ለማሳለፍ በህይወቷ አይረሴ የሰርግ ስነ ስርዓት ተከብሯል። ብዙ የሜላት ነብዩ አድናቂዎችና ወዳጆቿ እንዲሁም የሜላት ነብዩ ቤተሰቦችና የስራ ባልደረቦቿ ሌሎችም በዙሪያዋ ያሉ ሰዎች በአንድ ሰሞን በሜላት ነብዩ ላይ የተሳሳቱ በእሷ ህይወት ላይና በፍቅር ህይወቷ ላይ የተለያዩ ሀሰት መረጃዎች ሲሰራጩ ስለነበረና ብዙ ወዳጆቿንና አድናቂዎቿንም ግራ የሚያጋቡና ለማመን የሚያዳግቱ መረጃዎች የእሷን ስም ለማጠልሸት በሚሞክሩ ግለሰቦች ሲሰራጭ ስለነበረና እነሱም ለሜላት ነብዩ ከፍተኛ የሆነ አክብሮትና ፍቅር ስለነበራቸው ብዙ ጓደኞቿና አድናቂዎቿ የተፈጠረውን ለማጣራት በተደጋጋሚ እየደወሉ ይጠይቋትና እውነታውን ያጣሩ እንደነበረ ተወዳጁ አርቲስት ሜላት ነብዩ ትናገራለች። በስተመጨረሻም አርቲስት ሜላት ነብዩ እስከዛሬ ድረስ ከጎኔ ለነበራችሁ የስራ ባልደረቦቼ እንዲሁም አድናቂዎችና ቤተሰቦቼ በሙሉ ለዚህ ቀን በመብቃቴ በጣም ደስተኛ ነኝ። እናንተንም ማመስገን እፈልጋለሁ። ሁሌም ስለምትሰጡኝ አስተያየትና አድናቆት ከልብ አመሰግናለሁ ስትል መልእክቷን አስተላልፋለች። ከዚህ በፊት በተደጋጋሚ የሜላት ነብዩን ስም ለማጥፋትና ለማጠልሸት በተለያዩ ሚዲያዎች የተለያዩ የሐሰት መረጃዎች ሲሰራጩ እንደነበረ የገለጸችው አርቲስት ሜላት ነብዩ በተለያዩ ጊዜያት በሚሰራጩ ፍጹም ከእውነት የራቁ በሆኑ መረጃዎች ምክንያት አድናቂዎቿ በቀረበላት ጥያቄ መሰረትም በተለያዩ ጊዜያት የተለያዩ ሚዲያዎች ላይ በመቅረብ ለአድናቂዎቿና ለተመልካቾቿ ማብራሪያ እንድትሰጥ እንደተገደደችም ትናገራለች። በመሆኑም በእንደዚህ አይነት የተሳሳቱ መረጃዎች ስሟ በተደጋጋሚ ሲነሳና የእሷን ስም በመጥፎ ለማጻፍና ከአድናቂዎቿና ከወዳጆቿ ጋር ያላትን ግንኙነት ለማጠልሸትና በሕይወቷ ላይ ጠባሳን ለማሳደር የሚጥሩ ሰዎች እንዳሉ ሆነው ከዚህ በተቃራኒም በምትሰራቸው እጅግ በርካታ የሆኑ ጥሩ ስራዎችና ለሀገርና ለወገን የምታበረክታቸውን በርካታ የሆኑ አኩሪ ተግባሮች የሚያውቋት እና የሚያከብሯት እነሆ በዛሬው ዕለት የአርቲስት ሜላት ነብዩ ሰርግ እየተከበረ ነው። አርቲስት ሜላት ነብዩ በርካታ ለሚዲያ የሚቀርቡና ለሚዲያ ያልታዩ በርካታ የሆኑ አኩሪ ስራዎችንም ለሀገርና ለወገን እንዳበረከተችም ብዙዎች ምስክር ናቸው። በመሆኑም ከብዙ የህይወት ውጣ ውረድና እንግልት በኋላ ለዚህ ስኬት በመብቃቴ በእኔና በባለቤቴ እንዲሁም በቤተሰቦቼ ስም መላው የኢትዮጵያን ሕዝብና በሌላም ሀገር ያላችሁ አድናቂዎቼም ማመስገን እፈልጋለሁ ስትል አርቲስት ሜላት ነብዩ ሀሳቧን አስተላልፋለች። እኛም ለተወዳጁ አርቲስት ሜላት ነብዩ መልካም የትዳር ዘመን እንዲሆንላት እየተመኘን የዛሬውን ፕሮግራማችንን በዚህ ያጠናቀናል። ለሜላት ነብዩ ያላችሁን አድናቆትና አስተያየት እንዲሁም ያላችሁን መልካም ምኞት መግለጫ በ comment ላይ ያሳውቁን እያልን ለቻናላችን አዲስ ከሆናችሁ በየዕለቱ እነዚህ መሰል መረጃዎች ሲለቀቁ በፍጥነት እንዲደርሷችሁ ቻናላችንን like ና subscribe በማድረግ ሌሎች መረጃዎችንም መመልከት ትችላላችሁ።